ክቡር መምህራችን መጋቤ ሐዲስ መምህር ምናለ አዝናው፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን ሳምንት እግዚአብሔር የሥነ ፍጥረት መገኛ ፈጣሪ ባለቤት ነው ብለን ነው ያቆምነው። ዛሬ ከሱ ላይ ነው የምንቀጥለው። እግዚአብሔር የሥነ ፍጥረት መገኛ ባለቤት ነው። ማናቸውም ነገር ያለ አስገኝ አይገኝም አይኖርምም። የሚታይና የሚዳሰስ ፍጥረት ሁሉ በራሱ ለራሱ የተገኘ አይደለም። በራሱና ለራሱ ሊኖር አይችልም። ማናቸውም ፍጡር አስገኝና ሰሪ አለው። ለዚሁም መልስ የሰጠ የመፍጠርና ሕይወት የመስጠት የመመገብ ከሃሊነት ችሎታ ያለው ኃያሉ እግዚአብሔር ነው ብሎ ነው ሳምንት ዕለት የተማማር ነው ማለት ነው። ይህ ማለት ያሰበውን ሁሉ ለማድረግ ከሃሊነትና ችሎታ ስልጣንም አለውና ነው። የፈለገውን የማድረግ ችሎታ ያለው፣ የፈለገውን የማድረግ ስልጣን ያለው፣ ሁሉን ማድረግ የሚችለው ራሱ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ብለን ነው። ለዚህም መነሻ የሚሆነው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን የቅዱስ መጽሐፍ የመጀመሪያውን ክፍል ነው ያየነው። ነገር ግን የስነ ፍጥረትን መጀመሪያ ለማየት ወይንም የስነ ፍጥረት መጀመሪያ ላይ ለመድረስ መቅድሙን ነው ያልነው። እንግዲህ ስነ ፍጥረት ማለት ምን ማለት ነው የሚለው ላይ ነው ሳምንት ያቆምነው። ስነ ፍጥረት ማለት ምን ማለት እንደሆነ ትርጉሙን እንረዳለን። ስነ ፍጥረት ማለት ምን ማለት ነው? ስነ ፍጥረት ማለት በተገናዛቢ ሲፈታ የፍጥረት መበጀት፣ የፍጥረት ማማር፣ የፍጥረት ውበት፣ የፍጥረት ያማረ ፍጥረት ማለት ነው። በቅጽል ቢፈቱት የበጀ ፍጥረት፣ የተወደደ ፍጥረት፣ ያማረ ፍጥረት፣ ጠቃሚ ፍጥረት ማለት ነው። ምን ማለት? ስነ ፍጥረት ማለት ሰነየ አማረ ይልና ስን ማለት ያማረ ማለት ነው። ስነ ፍጥረት ማለት የፍጥረት ማማር፣ የፍጥረት መበጀት ማለት ነው። ይበጃል፣ ይጠቅማል ከሚለው ፍቺ የሚወሰድ ማለት ነው። ስለዚህ ስነ ፍጥረት ማለት የተወደደ ያማረ ጠቃሚ ፍጥረት ማለት ነው። እግዚአብሔር በእውቀቱ በጥበቡ በቃሉ የፈጠረው ፍጥረት ሁሉ በየሁኔታው ብቁ ንቁ ነው። እግዚአብሔር የፈጠራቸው ፍጥረታት በየመልኩ በየዘርፉ በየደረጃው ብቁ ንቁ አድርጎ ነው የፈጠረው ፍጥረታትን ማለት ነው። ስለዚህ ስነ ፍጥረት ተብሏል ማለት ነው። ስነ ፍጥረት ይሄውም ስያሜ ወርእየ እግዚአብሔር ኩሎ ዘገብረ ከመ ጥቀ ሰናይ ማለት እግዚአብሔር ያደረገውን ሁሉ አየ፣ እነሆ እጅግ መልካም እንደሆነ መልካም ሆነ ካለው የተያያዘ የተነሳ ነው ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 31 ላይ ስንመለከት ይህንን እናገኘዋለን። ዘሩንም ስን ያለውን ሰነየ በጀ፣ ቅድም ያልኳችሁ ማለት ነው። ካለው የተገኘ ሲሆን ፍጥረት ያለውም ፈጠረ ፈጠረ ከሚለው ግስ የተገኘ ነው። ፈጠረ ፈጠረ፣ በቀዳሚ ገብረ ገብረ አደረገ የሚላል፣ አበጀ የሚላል፣ ፈጠረ የሚላል ማለት ነው። መጀመሪያው ምዕራፍ ቁጥሩ ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ያለውን እዚህ ላይ ያመጣዋል ማለት ነው። ሁለተኛም ስነ ፍጥረት በማለት ፋንታ ስንአ ፍጥረት ተብሎ ይጠራል። ስነ ፍጥረት ይኸውም ሊቁ ዮሐንስ አፈወርቅ ስለ አራቱ ባህርያት መስማማት ሲጽፍ ወአስተሰናአሆሙ በበይናቲሆሙ እንዘ ዘዚአሁ ግእዘ ጠባይሆሙ ማለት የየጠባያቸው ስራ እየራሱ ሲሆን እርስ በርሳቸው አስማምቷቸዋል ይላል። ለምሳሌ እሳት አለ፣ እሳት መፋጀት ነው። ውሃ አለ፣ ውሃ መቀዝቀዝ ማራስ ነው። ነፋስ አለ፣ የሚያገኘውን እያግበሰበሰ ይዞ መሄድ ነው። እንደዚሁ መሬት አለ፣ ቻይ ነው፣ ጭቃ ነው፣ አፈር ነው። አሁን እነኚህ አራቱን ነገሮች አስማምቷቸዋል ማለት ነው። ተሰናአወ ማለት ተስማማ፣ የማይስማማውን አስማምቷቸዋል ማለት ነው። አሁን ሰው ማለት ሰባት ነገር ያለው ማለት ነው። ሰባት ነገር ያለው ማለት ነው። እነኚህ ሰባቱ ነገሮችም የሚገርማቸው እርስ በእርሳቸው አንድ ላይ አድርጎ አስማምቷቸዋል ማለት ነው። ማ ፈጣሪ፣ ማ እግዚአብሔር፣ ማ የድንግል ማርያም ነው። ስለዚህ ስንአ ማለት ተሰናአወ ተስማማ፣ ስንአ ፍጥረት ማለት የተስማማ ፍጥረት ማለት ነው። የተስማማ ፍጥረት አራቱ ባህርያተ ሥጋንና ሦስቱ ባህርያተ ነፍስን በአንድ ላይ አድርጎ አስማምቶ እግዚአብሔር ሰውን ስለፈጠረ ማለት ነው። ስለ ሰው ፍጥረት ራሱን የቻለ ትምህርት ስላለ እንመጣለን። ይሄ መቅድሙ ስለሆነ ማለት ነው። ስለዚህ ስነ ፍጥረት ማለት የተስማማ ፍጥረት ማለት ነው። የተስማማ ፍጥረት ማለት ነው። የፍጥረት መስማማት ማለት ነው። የፍጥረት መስማማት ማለት ነው። አሁን እኔና እናንተ ውሃውን፣ አፈሩን፣ እንደዚሁም ነፋሱን፣ እሳቱን በአንድ ነገር ማስቀመጥ አንችልም። ለምን? እሳቱን ውሃው ያጠፋብናል። ውሃውን ደግሞ እሳቱ ያደርቅብናል። እንደዚሁም አፈሩ ደግሞ ውሃውን ይመጥብናል። ውሃው ደግሞ አፈሩን ያርስብናል። ነፋሱ ደግሞ እሳቱን ያጠፋብናል። እንደዚሁም እርጥቡን ውሃውን ያደርቀዋል። ምኑ? ነፋሱ፣ እሳቱ። ስለዚህ በአንድ ነገር ያንን ማስቀመጥ ወይንም መያዝ አንችልም። እግዚአብሔር ግን እነኝን የማይስማሙትን እንዲስማሙ አድርጓቸዋል። ስለዚህ ስነ ፍጥረትም ይላል ማለት ነው። ስነ ፍጥረት ማለት የተዋበ፣ ያማረ፣ የሚያምር ፍጥረት ማለት ነው። እንዴት አማረ፣ እንዴት ተዋበ! እነኚህ የማይስማሙትን እንዲስማሙ አድርጎ እግዚአብሔር ፈጥሯቸዋልና ነው። ምክንያቱም የፍጥረት መገኛ የሆኑት አራቱ ባህርያት፣ የምን መገኛ? የፍጥረት መገኛ የሆኑት አራቱ ባህርያት ቅድም የጠቀስኩላችሁ ማለት ነው። እሳትና ውሃ፣ መሬትና ነፋስ ተቃራኒዎች ወይንም ተጣዮች ሲሆኑ እርስ በራሳቸው የሚፈረካከሱ፣ እርስ በራሳቸው የማይስማሙ፣ በአንድ ላይ ተስማምተው የማይኖሩ ወይንም የማይቀመጡ ሲሆኑ በእግዚአብሔር ጥበብና ኃይል ተስማምተው ይኖራሉና ስለዚህ ስነ ፍጥረት ይባላል። ምን ይባላል? ስነ ፍጥረት ይባላል። ስለዚህ ስነ ፍጥረት ማለት በእንደዚህ አይነት የሚፈታ ወይንም በእንደዚህ አይነት መልኩ የተፈጠረ ማለት ነው። ስነ ፍጥረት ማለት የስነ ፍጥረት ፍቺው ይሄ ነው ማለት ነው። ስለዚህ ከዚህ ቀጥሎ እግዚአብሔር ፍጥረታትን ለመፍጠር የተጠቀመባቸው ሰባቱን ዕለታት በቅደም ተከተላቸው እንመለከታለን ማለት ነው። አሁን እግዚአብሔር ፍጥረታትን ፈጥሯል። ፍጥረታትን ሲፈጥር ደግሞ ፍጥረታትን እያንዳንዳቸው የፈጠረባቸው ቀናት አሉ። አንድ ጊዜ በአንድ ቀን አይደለም ፍጥረታት የተፈጠረውና ማለት ነው። ስለዚህ ዕለታቱን እንመለከታለን። አንደኛ እሁድ፣ ሁለተኛ ሰኞ፣ ሶስተኛ ማክሰኞ፣ አራተኛ ረቡዕ፣ አምስተኛ ሐሙስ፣ ስድስተኛ ዓርብ፣ ሰባተኛ ቅዳሜ ናቸው ማለት ነው። አሁን እነኚህ ዕለታት ይጠፉብናል ብለን አይደለም። አሁን ሰኞ ማክሰኞ ራሳቸው ስላወቅናቸው ነው እንጂ ሳናውቃቸው አናውቃቸው ማለት ነው። ስለዚህ ግዴታ እዚህ ላይ ጠቀስናቸው ማለት ነው። አሁን እነዚህ ዕለታት እግዚአብሔር ስራ የሰራባቸው መሆናቸውን ለመግለጽ እንጂ ዕለታቱ ከሌሎች ፍጥረታት ቀድመው ተፈጥረው ኖረው እንደገና በኋላ ሌሎች ፍጥረታት ተፈጠሩባቸው ማለት አይደለም። አሁን ፍጥረታትን የፈጠረባቸውን ቀናቶች ነው የጠቀስነው። ቀናቶቹን ስንጠቅስ ፍጥረታት ሳይፈጠሩ አስቀድመው ተፈጥረዋል ማለት አይደለም ነው ማለት አይደለም። እየተገነዘባችሁ እንድትሄዱ ነው። ምናልባት አእምሯችሁ ላይ ጥያቄ ፈጥሮባችሁ እንዳይሄድ ነው። እነዚህ ፍጥረታት እግዚአብሔር ስራ የሰራባቸው መሆናቸውን ለመግለጽ እንጂ ዕለታቱ ከሌሎች ፍጥረታት ቀድመው ተፈጥረው ኖረው እንደገና በኋላ ሌሎች ፍጥረታት ተፈጠሩባቸው ማለት አይደለም። በእያንዳንዳቸው ፍጥረታት ሲፈጠሩባቸው እምኀበ አልቦ የተፈጠሩና የተገኙ ናቸው። አሁን ግብር እምግብር የሚል አለ። ግብር እምግብር የሚል አለ። ሀበ አልቦ የሚል አለ። ሀበ አልቦ የዛሬ ሳምንት ነግሬያቸዋለሁ። ሀበ አልቦ ማለት ከሌለ ማለት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ያለውን በደንብ ተንትነን አይተናል። የዛሬ ሳምንት እግዚአብሔር ሰማይና ምድርን ፈጠረ ስንል መፍጠር ማለት ብዙውን ጊዜ እኛ የፈጠራ ስራ እንላለን። በጣም በዚህን ዓለም ጥበብ የበለጸገ ሰው ይህንን ፈጠረ። ለምሳሌ አምፖልን ብናይ፣ እንደዚሁ የተለያዩ ቴክኖሎጂዎችን ብናይ እከሌ ይህን ፈጠረ፣ እከሌ ይህንን ሰራ፣ መኪና ሰራ፣ ይህንን አዲስ ግኝት አስገኘ እንላለን። ግን ይሄ ግኝት ይሄ ፈጠራ ከተፈጠረ ነገር ላይ ነው የተፈጠረው። ከተፈጠረ ላይ ነገር ነው የተፈጠረው ማለት ነው። ስለዚህ ግብር እም ግብር ይባላል። ገብረ አደረገ ሰራ ካለው ላይ ግብር እም ግብር ማለት ከተሰራ ነገር ላይ የተሰራ ማለት ነው። ወይንም ከተፈጠረ ነገር ላይ የተሰራ ማለት ነው። ስለዚህ ሀበ አልቦ ማለት ደግሞ ከሌለ ማለት ነው። ከሌለ። አሁን የመጀመሪያው ፍጥረት ማን ነው ካል ሰማይና ምድር ነው። ሰማይና ምድርን ከየት ፈጠረው ስንል ሀበ አልቦ ከሌለ በስልጣኑ በካህሊነቱ በችሎታው ሁሉንም ማድረግ ሁሉን የማድረግ ችሎታ የራሱ ነውና ሀበ አልቦ ከሌለ አመጣው። እሱ በሚያውቀው እኛ ግን በማናውቀው በረቀቀ ምስጢሩ ሰማይና ምድርን ፈጠረ ይላል። ሰማይና ምድርን ፈጠረ ይላል። ይሄ ሀበ አልቦ ነው። ሀበ አልቦ ነው። ግብር እምግብር ግን አሁን ሰማይና ምድርን ካለው እነኚህ አራቱ ባህሪያት አሉ። አራቱ ባህሪያት ቅድም የጠቀስኩላችሁ አራቱ ባህሪያተ ስጋ፣ አራቱ ባህሪያተ ስጋ አሉ። እነኚህ አራቱ ባህሪያተ ስጋ ሰማይና ምድር ከሚለው የተጠቃለሉ ናቸው ማለት ነው። የተጠቃለሉ ናቸው። ታዲያ ከተፈጠረ ላይ የተፈጠረ ማለት ግብር እምግብር ይባላል ማለት ነው። ከተፈጠረ ላይ የተፈጠረ ማለት ነው። ሀበ አልቦ ማለት ደግሞ ከሌለ ምንም ከባዶ የተፈጠረ ማለት ነው። እሱም ሰማይና ምድር ነው ማለት ነው። ሌላም እንመጣበታለን። ሀበ አልቦ የተፈጠሩ ፍጥረታት አሉ። ወደፊት እንመጣበታለን ማለት ነው። ስለዚህ እዚህ ላይ አሁን እያየን ያለነው ከዚህ ቀጥሎ እግዚአብሔር ፍጥረታትን ለመፍጠር የተጠቀመባቸው ሰባቱ ዕለታትን በቅደም ተከተላቸው እንመለከታለን ብዬ ከእሁድ እስከ ቅዳሜ ያለውን አይተናል ማለት ነው። ስለዚህ እነዚህ ዕለታት እግዚአብሔር ስራ የሰራባቸው መሆናቸውን ለመግለጽ እንጂ ዕለታቱ ከሌሎች ፍጥረታት ቀድመው ተፈጥረው ኖረው እንደገና በኋላ ሌሎች ፍጥረታት ተፈጠሩባቸው ማለት አይደለም። በእያንዳንዳቸው ፍጥረታት ሲፈጠሩባቸው እምኀበ አልቦ የተገኙ ናቸው ነው። የተገኙ ናቸው ነው። እሁድ፣ ቅዳሜ፣ ሰኞ፣ ማክሰኞ በየዕለታቸው ሀበ አልቦ ፍጥረታትን ሲፈጥር የተገኙ ናቸው። አሁን ቅዳሜን ከምን ፈጠረው፣ ሐሙስን ከምን ፈጠረው ብለን ቦታ እንሰጥለትም። ሀበ አልቦ ነው የተፈጠረው ማለት ነው፣ ዕለቱ ማለት ነው። ሰማይና ምድርን ሀበ አልቦ እንደፈጠረው ማለት ነው። አሁን ቀጥታ ወደ ዕለተ እሁድ ፍጥረታት እንገባለን ማለት ነው። እንግዲህ በአጽንኦት ተከታተሉ። ኃያል አምላክ ቅዱስ እግዚአብሔር ራሱን ዕለቱንና ሌሎች 8 ፍጥረታትን ፈጥሯል ይላል። በመቼ? በዕለተ እሁድ። የዕለተ እሁድም ፍጥረታት ነው የምናየው ማለት ነው። ኃያል አምላክ ቅዱስ እግዚአብሔር ራሱን ዕለቱንና ሌሎች 8 ፍጥረታትን ፈጥሯል። የዕለተ እሁድ ፍጥረት ወይንም ፍጥረታት ስንት ናቸው ብንባል 8 ናቸው ነው። አሁን ስምንቱን በቅደም ተከተል ነው የምናየው ማለት ነው። ስምንቱን በቅደም ተከተል እናያለን ማለት ነው። ለእግዚአብሔር የመፍጠር መጀመሪያ ቀን እሁድ ነው። ለማ? ለእግዚአብሔር የመፍጠሩ ወይንም ፍጥረታትን ሲፈጥር የፍጥረት መጀመሪያ እሁድ ነው። ይህንን ልብ ብላችሁ መያዝ ያስፈልጋል። በማስታወሻም በተለያየ መልኩ ያዙ እንዳይጠፋችሁ። አራቱን ባህሪያት አንደኛ እሳትን፣ ሁለተኛ ነፋስን፣ ሶስተኛ ውሃን፣ አራተኛ መሬትን፣ አምስተኛ ጨለማን ፈጠረ ይላል። በመቼ? በዕለተ እሁድ። አሁን አምስቱን ጠቅሰናል። ስለ አራቱ ብዙውን ጊዜ እንነጋገራለን። ስለ ሰው ሲነሳ አራቱ ባህሪያት ይነሳል። አራቱ ባህሪያት ይጠቀሳሉ። ሰው ከምን ተገኘ ሲባል ከአራቱ ባህሪያተ ሥጋና ከሶስቱ ባህሪያተ ነፍስ ተብሎ እንደዚሁ በጅምላ ይጠቀሳል። ግን በትንታኔ መልኩ አይሰጥም። ስለ ባህሪያቸው ማለት ነው። ስለ ባህሪያቸው አይጠቀስም። ለምሳሌ አንደኛ እሳት ብለናል። እሳት ባህሪው ምንድን ነው? ባህሪ ማለት መገለጫ ማለት ነው። መገለጫ የከሌ ባህሪ ምንድን ነው ተብሎ አሁን ይጠቀሳል ወይንም ይጠየቃል። እሱ ባህሪው አይመችም፣ ባህሪው ምንድን ነው እየተባለ ባህሪ ማለት መገለጫ ማለት ነው። የእሳት ባህሪ ማቃጠል፣ መፋጀት ማለት ነው። መፋጀት እንደዚሁም ለምግብነት ስንጠቀምበት ጥሬውን እናበስልበታለን። በአግባቡም ካልሆነ ሀገር ያጠፋል እሳት ማለት ነው። ከባድ ነው፣ ኃያል ነው። አጠቃቀሙን ካላወቅንበት። እግዚአብሔር ግን ኃይለኛውን እሳቱን አገር የሚያጠፋውን ኮረብታውን እንደዚሁ ጫካውን የሚያወድመውን እሳቱን እንድንጠቀምበት አድርጎ ሰጥቶናል ማለት ነው። ስለዚህ የመጀመሪያው እሳት ባህሪው ማቃጠል፣ መፋጀት፣ ጫካውን ማውደም ነው ማለት ነው። ሁለተኛው ነፋስ ነው። ነፋስ ረቂቅ ነው። አንደኛው ባህሪው ረቂቅ ነው። ነፋስን ማየት አይቻልም። ነፋስን ማየት አይቻልም፣ ግን በስራው ልናየው እንችላለን። ነፋስን ያየ የለም። አሁን እዚህ አካባቢ ነፋስ አለ ወይ ቢባል አዎ አለ እንላለን። የታል ተብለን ብንጠየቅ አይ ይሄው ዛፉን ሲያወዛውዘው ይታያል፣ አቧራውን ሲያስነሳው ይታያል ከማለት በስተቀር ነፋስ ጥቁር ነው ወይ ነጭ ነው ወይ ተብሎ ወይንም መልኩንም ለመናገር ይከብዳል። ለምን? ረቂቅ ስለሆነ፣ ረቂቅ ስለሆነ። አንዳንድ ጊዜ ረቂቃን ፍጥረቶች አሉ፣ ማወቅ ባለብን ልክ እንጂ የምናውቃቸው በጣም ይሄ ነው ይሄ ነው ብለን ለመናገር የሚከብዱ ፍጥረታት አሉ። አንደኛው ነፋስ ነው። አንደኛው ነፋስ ነው። ነፋስ በራሳችንም ውስጥ አለ፣ በራሳችንም ውስጥ አለ። መጠኑን ግን አናውቀውም። እዚህ ግቢ ነፋስ አለ። እዚህ ግቢ ያለውን ነፋስ መጠኑንም አናውቀውም። ግን ነፋስ መኖሩን የምናውቀው ሰውነታችንን እፍፍ ሲለን ወይንም ሲጠዘጥዘን፣ እንደዚሁም ቅድም እንዳልኳችሁ ዛፉን ሲያወዛውዘው፣ ሳሩን ወዲያና ወዲህ ሲያንገላታው፣ አቧራውን ሲያስነሳ ነፋስ አለ እንላለን።
ነፋስ ፈጣን ነው። አንደኛው ባህሪው ፈጣን ነው። ነፋስ ባህሪው ያገኘውን ነገር ቀለል ቀለል ያለውን ነገር አግበስብሶ መሄድ ነው። እንግዲህ ነፋስን የሚያዘው እግዚአብሔር ነው። በቁጣ መልኩ ካዘዘው ምንም የሚያቅተው የለም። ስር መሰረት ነቃቅሎ ይዞ መሄድ ይችላል። ቤቱንም ገነጣጥሎ ይዞ መሄድ ይችላል። በጣም ኃይል አለ። ግን ያው ለእኛ እግዚአብሔር እንዲጠቅመን አድርጎ በልክ ስለሚሰጠን ያለ አየር ያለ ነፋስ አንኖርም ማለት ነው። ባህሪው ግን ቅድም እንደነገርኳችሁ ያገኘውን ነገር እያግበሰበሰ ይዞ መሄድ ነው። እንደዚሁም ቀዝቃዛ ነው፣ ይቀዘቅዛል። አንዳንድ ጊዜም ብርድ መታኝም ተብሎ በበሽታ መልኩ እንደዚሁ ሲነገርለት ይሰማል ማለት ነው። ባህሪው መገለጫው ይሄ ነው ማለት ነው። ሌላው ፍሬውን ከገለባ ይለያል። በይበልጥ በገጠራማው አካባቢ ያሉ አባቶቻችን ወይንም ገበሬዎች ምርትን ከብቁ የሚለዩበት ነው ማለት ነው። ስለዚህ የነፋስ ጥቅሙ ብዙ ነው፣ መገለጫዎቹ ግን ብዙዎች ናቸው ማለት ነው። ስለዚህ ሁለተኛው መገለጫው ይህንን ይመስላል። ሶስተኛው ውሃ ነው። አሁን ውሃም ረቂቅ ነው፣ ግን በዓይናችን እናየዋለን። ውሃን መጨበጥ አይቻልም፣ በዕቃ ካልሆነ በስተቀር ማለት ነው። በዕቃ ካልሆነ በስተቀር በእጃችንም ታፍነን ልንይዘው ብንሞክርም ግን ያው ሰርጾ ይወጣል፣ ረቂቅ ስለሆነ ማለት ነው። ያው መሬት ላይ ሲገባ ሰርጾ ይገባል። ግን ባህሪው ምንድን ነው? አንደኛ ንጹህ ነው፣ ንጹህ ነው። አፈር ካልተቀላቀለበት ጥርት ያለ ነው። ጥም ያረካል፣ ስንጠጣው ያረካናል። እንደዚሁ ብዙ ስራዎችን እንሰራበታለን ማለት ነው። ብዙ ስራዎችን እንሰራበታለን። ቅድም እንደ ነገርኳችሁ እንደ ነፋሱ መጠኑ ከበዛ እንግዲህ ብዙ ነገር ያጠፋል ማለት ነው። ቤትን ይወስዳል፣ ያጥለቀልቃል፣ ሌላውንም እየገነዳደሰ ብዙ ጥፋት ያጠፋል ማለት ነው። ባጭሩ ግን በጥቂቱ እንጠቀምበታለን። እኛ ያለ ውሃ እንኖርምና ለምግበ ስጋችን እንጠቀምበታለን። ባህሪው ግን መገለጫው ቀዝቃዛ ነው፣ ያረካል፣ ጥምን ያረካል፣ እንደዚሁ ቆሻሻን ያስወግዳል ማለት ነው። ልብሳችንን እናጥበታለን፣ ሌላም ሌላም ስራ እንሰራበታለን ማለት ነው። ይሄ መገለጫው ነው። የውሃ መገለጫ ይሄ ነው ማለት ነው። አራተኛው መሬት ነው። መሬት እንግዲህ ሁሉን የቻለ መሬት ነው። መሬትን ቆፍሮ ቆፍሮ አርሶ አርሶ የሚጨርሰው የለም። ምናልባት ብዙውን ጊዜ እኛ ምድርን ዘርግቶ እግዚአብሔር ሰጥቶናል። እሱ ዘርግቶ በሰጠን ምድር ላይ ይሄ የኔ ነው፣ ይሄ አንተ ነው፣ ከዚህ ወዲህ ይሄ የኔ ብለን ሜትር እየዘረጋን ወሰን እያበጀን እርስ በርሳችን እንጣላበታለን። ላንጨርሰው መጨረሻ ግን ይጨርሰናል። መሬት ቻይ ነው። ባህሪው ቻይ ነው። ሁሉን ይችላል። ብንደበድበው ብንቆፍረው በቃ ምንም አንድ ቀን ተቀይሞን አያውቅም። ኧረ ቀስ ብለህ እርገጠኝ አይልም። ስለዚህ ምድር ሁሉን ይችላል ማለት ነው። ሁሉን ቻይ ነው ማለት ነው። ስለዚህ እኛም ያው ከመሬት ነው የተገኘ ነው። ስለዚህ ባህሪው ምንድን ነው? ቻይነት፣ ባህሪው አፈርነት፣ ባህሪው አዋራነት፣ ብዙ ባህሪ አለው። ሌላው እኛ ለምግበ ሥጋ የምናገኛቸውን እጽዋት ሁሉ ከመሬት ነው የምናገኘው። ከመሬት ነው የምናገኘው። እንደገና ቅድም ያልኳችሁ ውሃም ከመሬት ጋር ተባብሮ ምግበ ስጋን እንድናገኝ ያደርገናል። ነፋስም ቅድም እንደነገርኳችሁ ከውሃና ከመሬት ጋር ተባብሮ ይሄ አየር ካላገኘ እጽዋቱም ወይንም ፍሬም አያፈራም አያብብምና እነኚህ ተደማምረው ከፀሐይ ጋር ተደማምረው ምግበ ስጋ እናገኛለን ማለት ነው። አምስተኛ ያልኳችሁ ጨለማ ነው። ጨለማ እንግዲህ የዓይናችንን ብርሃን ይሸፍናል። የጨለማ ባህሪው መከለል ነው። አሻግረን እንዳናይ ማድረግ ነው። እንግዲህ እግዚአብሔር ስራ ረቂቅ ነው፣ የሚገርም ነው።
በእጅ የማይዳሰስ ነገር ግን ፊታችንን ሲጋርድን፣ በእጅ የሚዳሰስ ነገር ከሆነ ልናነሳው እንችላለን። ይሄኛው ጨለማ ግን በእጅ አይዳሰስም፣ ነገር ግን ፊታችንን ይጋርደናል ማለት ነው። ይህ ማለት ፀሐይ ስትጠልቅ ጨለማ ይመጣል ማለት ነው። እንዴት ይመጣል? እርሱ መድኃኔዓለም ብቻ ነው የሚያውቀው። ነገር ግን ጨለማ እሁድ ፈጥሮታል፣ አምስተኛ ፍጥረት አድርጎ ማለት ነው። የጨለማ ባህሪው አንደኛው ጥቁር ነው። ሁለተኛው የምናያቸውን ነገሮችን መከልከል እንዳናይ ያደርገናል ማለት ነው። አንዳንድ ጊዜ ጨረቃ ከሌለ ድቅድቅ ጨለማ የሚባል አለ። አጠገባችን ምንም የማይታይ እንደዚሁ በግምት የምንራመደው ያው አካባቢያችን ስለምንሆን የአካባቢውን የምድሩን ሁኔታ ስለምናውቀው ሜዳ ይሁን ጎባጣ ይሁን ድንጋይ ይኑረው አይኑረው ስለምናውቅ ያው በመላ ወይንም በግምት እንሄደዋለን ማለት ነው። ከተማው አካባቢ እንኳን ያው መብራት ስለሚኖር ባትሪም ስለሚኖር ችግር የለም። በገጠራማው አካባቢ ግን በጣም ጨለማው በጣም ጥቅጥቅ ያለ ከሆነ በግምት ነው የሚኬደው ማለት ነው። አምስተኛው ፍጥረት ጨለማ ነው ማለት ነው። እንግዲህ ከእሁድ ፍጥረታት እነኝን አምስቱን ነው ያየነው። የሚቀጥለውን የዛሬ ሳምንት እናያለን። አሁን እነኝን ነገሮች እናውቃቸዋለን። ፀሐይንም እናውቀዋለን፣ ሰማይንም እናውቀዋለን፣ እጽዋቱንም እናውቃቸዋለን፣ መሬቱንም እናውቀዋለን። ግን መቼ መቼ ተፈጠረ፣ እንዴት እንዴት ተፈጠረ የሚለውን ክንውኑ ስለማናውቀው በእንደዛ አይነት መልኩ ነው የምናውቃቸው ማለት ነው። ስለዚህ 22ቱን ስነ ፍጥረት በእንደዛ አይነት መልኩ እናያለን፣ እናውቃለን፣ እንማራለን፣ እንመራመራለን። ከዛን በኋላ ጥያቄ የሚሆኑብን ነገሮች እዚህ ላይ እየተመለሱልን ይሄዳሉ ማለት ነው። እያንዳንዳቸው የመጽሐፍ ቅዱስ ማስረጃ አላቸው። ከአሁን በፊት እንደመጣንባቸው የመጽሐፍ ቅዱስ ማስረጃ አላቸው። ለምሳሌ አንድ ተከራካሪ ወይንም አንድ እንዳው ዝም ብሎ ክዶም ሊሆን ይችላል፣ ዝም ብሎም ሊሆን ይችላል። ሰማይን የፈጠረው እግዚአብሔር ነው ስለው አይደለም ቢል ታዲያ ማን ፈጠረው ብለው ማንም ሊል አይችልም። አይ ሰማይን እግዚአብሔር እንደፈጠረው መጽሐፍ ቅዱስ ጥቅስ አምጣልኝ ቢለኝም እንኳ እኔ እውቀት ባይኖረኝ ባላመጣለት ታዲያ ማን ፈጠረው ልትለኝ ነው ብለው ምንም መልስ አይኖርም። አንዳንድ ጊዜ እኛ ነገሮችን ለመረዳት እምናምነው ወይንም የምንሞክረው በጥቅስ ነው፣ በጥቅስ በማስረጃ። ትክክል፣ ማስረጃ መኖሩ ትክክል ነው። አንዳንድ ጊዜ ግን ማስረጃም ሳንፈልግ በተፈጥሮነታቸው መረዳት የምንችላቸው ብዙ ነገሮች አሉ፣ ብዙ ነገሮች አሉ። አሁን ደመናን እግዚአብሔር ነው የፈጠረው ብለህ ለማስረዳት ወይም ታስረዳኝ ዘንድ ጥቅስ አምጣልኝ ብሎ አንድ ሰው ቢጠይቀኝ ባላገኝ ጥቅስ ማንም ፈጠራቸው ሊለኝ አይችልም። ምንም አማራጭ የለውማ። ስለዚህ እንደዚህ አይነቶቹ በተፈጥሮነታቸው እግዚአብሔር እንዳከናወናቸው ብዙዎች ያለ ጥቅስ እንረዳለን ማለት ነው። ነገር ግን መጽሐፍ ቅዱስ ሙሉ ማስረጃ ስላለ መጽሐፍ ቅዱስ ላይ በእንደዛ አይነት መልኩ እንራመዳለን። በእንደዛ አይነት መልኩ እየተማማርን እንሄዳለን። በእንደዛ አይነት መልኩ ጥቂት ጥቂቷን እያወቅን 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 እንሄዳለን ማለት ነው። እናንተም በማስተዋል ማስታወሻ በመያዝ እነኝህን ነገሮች እየያዛችሁ ሌላውን በአእምሯችሁ እየቀረጻችሁ እንድትጓዙ መልእክቴ ነው። በተረፈ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የምንማራቸውን ትምህርቶች በውስጣችን እንዲያስቀርልን ሁልጊዜ ማሰላሰል ያስፈልጋል ማለት ነው። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔር የሥነ ፍጥረት መገኛና ፈጣሪ ባለቤት ነው የሚለው ላይ ነው ያለነው። የእሁድ ፍጥረታትን አምስቱን አይተናል። የሚቀጥለውን የዛሬ ሳምንት እናያለን። ያስተማረን የገሰጸን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።